ቡና በዓለም አቀፍ ደረጃ በርካታ ሰዎች ከሚጠቀሟቸው የመጠጥ አይነቶች ውስጥ ከቀዳሚዎቹ ይመደባል። አንዳንድ ሰው ቡናን በቀን አንዴ ይጠጣል። አንዳንዱ ደግሞ ሁለቴ ሊጠጣ ይችላል። ከአምስት በላይ የሚጠጡ ሰዎችም እንዳሉ ይነገራል። አብዛኛው ሰው ግን ቡናን ሲጠጣ በሰውነቱ ላይ ምን አይነት ለውጦችን ሊመለከት እንደሚችል ፈጽሞ አይረዳም። በቅርቡ የተደረገ አንድ ጥናት እንደሚያሳየው ቡናን የሚጠጡ ሰዎች መድኃኒትን ሲወስዱ ያ መድኃኒት በአግባቡ ላይሰራላቸው ይችላል ይላል። ለመሆኑ ቡና ከምንጠቀመው መድኃኒት ጋር ከመጋጨት ባለፈ ምን አይነት ነገሮችን በሰውነታችን ላይ ይፈጥራል? በዛሬው ቪዲዮአችን ላይ ቡና በሰውነታችን ላይ የሚያመጣቸውን ዋና ዋና ለውጦች አብረን እንመለከታለን። Like፣ share እና subscribe እያደረጋችሁ እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ። ቡናን ከጠጣን በኋላ ሁላችንም ተመሳሳይ ስሜት ላይሰማን ይችላል። አንዳንዶች ቡናን ጠጥተው እንቅልፋቸው ይመጣል። አንዳንዶች ደግሞ ቡናን ሲጠጡ ፈጽሞ እንቅልፋቸው አይመጣም። አንዳንድ ሰዎች ቡናን ሲጠጡ ሆዳቸው ይለሰልሳል። አንዳንዶች ደግሞ በቡና ምክንያት በድርቀት ይሰቃያሉ። ቀጥሎ የምንመለከታቸው ዋና ዋና ቡና በሰውነታችን ላይ የሚያመጣቸው ለውጦች ግን በአንዳንድ ሰዎች ላይ ብቻ ሳይሆን በአብዛኛው ሰው ላይ የሚከሰተውን ይሆናል። ቡናን ከጠጡ አብዛኛው ሰዎች ላይ የሚከሰተው ለውጥ እንቅልፍ ማጣት ነው። በቀን ውስጥ ሰውነታችን adenosine የተባለ ሆርሞን ያመነጫል። ይህ ሆርሞን ታዲያ ሰውነታችን እንደተዳከመ እንቅልፍ እንደሚያስፈልገው የሚነግረን ሆርሞን ነው። ለረዥም ጊዜ እንቅልፍን ማንተኛ ከሆነ ይህ ሆርሞን ይበልጥ እየተመረተ ይሄዳል። ይበልጥም ሰውነታችንን እየተቆጣጠረ ይመጣል። በዚህ ሰዓት ታዲያ አእምሯችን እንደደከመ መተኛት እንዳለብን እየተሰማን ይመጣል። በተቃራኒው ደግሞ ከቡና ውስጥ የምናገኘው ንጥረ ነገር ካፌን ይሰኛል። ይህ ንጥረ ነገር ታዲያ adenosine የተባለው ሆርሞን ወደ ጭንቅላታችን ሄዶ ድካም እንደተሰማንና መተኛት እንዳለብን እንዳይነግር ያደርጋል። ይህም ማለት ካፌን adenosine ን ከሰውነታችን እያጠፋና እየዘጋው ይሄዳል ማለት ነው። ይህ ታዲያ በቀጥታ በእንቅልፋችን ላይ ተጽዕኖ ይኖረዋል። ምናልባት ሌሊቱን ሙሉ ሳንተኛ አድረን ሊሆን ይችላል። ጠዋት ላይ ስንነሳም በጠዋት ተነስተን ሊሆን ይችላል። ቀኑን ሙሉ ታዲያ የእንቅልፍ ስሜት ይሰማናል። ቡናን የምንጠጣ ከሆነ ግን በቡና ውስጥ ያለው ካፌን የእንቅልፍ ስሜት፣ የድካም ስሜት እንዳይሰማን ያደርጋል። ይህን ግን በጥንቃቄ መመልከት ይኖርብናል። አንዳንድ ሰዎች ከሚገባው ባነሰ እንቅልፍ ውስጥ ያሳልፉና በንጋታው ቡናን በመጠጣት ቀኑን ሙሉ ነቃ ብለው ይውላሉ። ይህ ግን ለተወሰነ ሰዓታት ምናልባትም ለደቂቃዎች በእኛ ላይ ለውጥን ሊያሳይ ይችላል። በረዥም ርቀት ውስጥ ግን ከፍተኛ ችግርን በአእምሯችንና በሰውነታችን ላይ የማስከተል እድል አለው። ካፌን ሰውነታችንን አያጠነክርም። ከዛ ይልቅ ሰውነታችን እንቅልፍ እንደማያስፈልገው ለአእምሯችን ይነግረዋል። አእምሯችንም በዚህ ሰዓት ንቁ ሆኖ ይቆያል። ሌሎች የሰውነታችን ክፍሎች ግን እረፍት እያስፈለጋቸው ከሚያስፈልገው በላይ እንቅስቃሴን እንዲያደርጉና ተግባራትን እንዲፈጽሙ እያስገደድናቸው ነው። በዚህም ምክንያት በቀን ቢያንስ ከ7 እስከ 8 ሰዓት ድረስ እንቅልፋችንን በመተኛት አእምሯችንን መጠበቅ ይኖርብናል። ቡና እንቅልፍን የሚከለክለን ከሆነም የቡና አጠጣጣችንን ማስተካከል አለብን። ቡናን በመጠጣት ሌላኛው በአብዛኛው ሰው ላይ የሚከሰተው ነገር ጭንቀትና ፍርሃት ነው። ቡናን በብዛት የሚጠጡ ሰዎች በቡና ውስጥ ያለውን ካፌን የተባለውን ንጥረ ነገር በየቀኑ እያገኙ ይሄዳሉ። ካፌን ደግሞ በሰውነታችን ውስጥ በበዛ ቁጥር ይበልጥ ፍርሃትና ጭንቀት እየተዋጥን እንሄዳለን። ምክንያቱ ደግሞ ካፌን ስንጠቀም እንድንደነግጥ፣ እንድንፈራና ነገሮችን ንቁ ሆነን እንድንጠብቅ የሚያስችሉን ሆርሞኖች በሰውነታችን ውስጥ በካፌን ምክንያት ይበልጥ እየመነጩ ይሄዳሉ። በየቀኑ እነዛ ሆርሞኖች በሰውነታችን ውስጥ የሚበዙ ከሆነ ደግሞ የጭንቀትና የፍርሃት መጠናችንም የዛኑ ያክል ከፍ እያለ ይሄዳል።
አንዳንድ ጥናቶች እንደሚያሳዩት ከሆነ ለረዥም ዓመታት በየቀኑ ቡናን የሚጠጡ ሰዎች ለድብርትና ጭንቀት የመጋለጥ ዕድላቸው ቡናን ከማይጠጡ ሰዎች አንጻር ከፍ እያለ ይሄዳል። ቡናን መጠጣት ሰውነት ለሚጨምሩ ሰዎች አይመከርም። ሰውነት መቀነስ ለሚፈልጉ ሰዎች ግን አስፈላጊ እንደሆነ ይነገራል። በተለይም ቡናን በምንጠጣበት ወቅት በቡና ውስጥ ያሉ የተለያዩ ንጥረ ነገሮች ረሃብ ቶሎ ቶሎ እንዳይሰማን ያደርጋሉ። ከዛም ባለፈ ደግሞ የሰውነታችንን ምግብ የመፍጨት አቅም ከፍ እንዲል በማድረግ ይበልጥ ሰውነታችን በሰውነታችን ውስጥ ያለውን ፋት እያቃጠለና ሌሎች ንጥረ ነገሮችንም በአግባቡ እየተጠቀመ እንዲሄድ ያደርጉታል። ነገር ግን ሰውነታቸውን መጨመር የሚፈልጉና ውፍረትን የሚመኙ ሰዎች ፈጽሞ ቡናን መጠጣት የለባቸውም። ምክንያቱም ቡና በሰውነታችን ውስጥ ያለውን የምግብ መፈጨት አቅም ከፍ ስለሚያደርገው፣ ያ ደግሞ በተጻራሪው ክብደት እንዳንጨምር ስለሚያደርገን አይመከርም። ክብደትን ለመቀነስ ምግብ ለረዥም ሰዓታት የማይመገቡና ውሃን ብቻ በመጠጣት ምናልባትም ከ8 እስከ 16 ሰዓታት ጾምን የሚያደርጉ ሰዎችም ቡናን ቢጠጡ ጾማቸው እንደማይሰበር የተለያዩ ጥናቶች ያሳያሉ። ይህም ማለት ቡናን ከውሃ ጎን ለጎን መጠቀም እንችላለን ማለት ነው። ነገር ግን በቡናችን ውስጥ ሌሎች ነገሮችን መጨመር አይጠበቅብንም። እንደ ስኳር፣ ወተትና ሌሎችም ንጥረ ነገሮችን በቡናችን ውስጥ የምንጨምር ከሆነ ተጨማሪ ካሎሪን ወደ ሰውነታችን እያስገባን ነው ማለት ነው። ስፖርታዊ እንቅስቃሴን የሚያደርጉ ሰዎችም ቡናን የሚጠጡ ከሆነ ይበልጥ ተጠቃሚ ይሆናሉ። በሀገራችን ውስጥ አንድ ባህል አለ፣ ስፖርተኛ ፈጽሞ ቡናን መጠጣት የለበትም የሚል። ነገር ግን ጥናቶች እንደሚያሳዩት ከሆነ አንድ ስፖርተኛ ስፖርታዊ እንቅስቃሴን ከማድረጉ ከ30 እስከ 90 ደቂቃ ባለው ጊዜ ውስጥ ቡናን በበቂ ሁኔታ የሚጠጣ ከሆነ በስፖርታዊ እንቅስቃሴ ወቅት የበለጠ ኃይልን ያገኛል። ከስፖርታዊ እንቅስቃሴ በኋላም recover የማድረግ እድሉ ይበልጥ ከፍ እያለ ይሄዳል። አንዳንድ የስፖርት ተቋማት ቡናን ከመጠን በላይ መጠጣትን እንደ አደንዛዥ እጽ መጠቀም አድርገው መቁጠርም ጀምረዋል። ስለዚህ ከመጠን ያለፈ ቡናን ጠጥቶ በስፖርታዊ እንቅስቃሴ በተለይም ውድድሮች ላይ የሚሳተፍ ሰው ቅጣት ሊተላለፍበት ይችላል። ነገር ግን በልምምድ ወቅት ቡናን በአግባቡ መጠጣት ከምንችለው በላይ ይበልጥ ጠንክረንና ተበረታተን ስፖርታዊ እንቅስቃሴን እንድንሰራ ይረዳናል። ቡናን መጠጣት አብዛኛውን ጊዜ ከደም ግፊት ጋር ተያይዞ ይነሳል። በእርግጥ ደም ግፊት ያለባቸው ሰዎች ቡናን ባይጠጡ ይመከራል። ነገር ግን በደም ግፊት ከመያዛችን በፊት አብዛኛውን ጊዜ ቡናን በአግባቡ የምንጠጣ ከሆነ ለደም ግፊት የመጋለጥ እድላችን አነስተኛ ነው። ሌላኛው አብዛኛው ሰው የማያውቀው ነገር ቡናን መጠጣት በውስጣችን ያለውን የፈሳሽ መጠን እየቀነሰው ይመጣል። ለዚህም ሲባል ታዲያ በከፍተኛ ሁኔታ ቡናን የሚጠጡ ሰዎች በተቻላቸው መጠን በየቀኑ 2 ሊትርና ከዛ በላይ ውሃን በመጠጣት ከሰውነታቸው በአደገኛ ሁኔታ የሚወጣን ፈሳሽ መተካት አለባቸው። ቅድም እንዳነሳነው ቡናን መጠጣት የምግብ መፈጨትን ያፋጥናል። የምግብ መፈጨትን የሚያፋጥንበት መንገድ ደግሞ በሆዳችን ውስጥ የሚገኘውን አሲድ በከፍተኛ ፍጥነት እንዲረጭ በማድረግ ነው። ታዲያ ይህ ጨጓራ ላለባቸው ሰዎች እጅግ አደገኛ ነው። በዚህ ምክንያት ጨጓራ ህመም ያለባቸው ሰዎች የቡና አጠቃቀማቸውን መቀነስ ይኖርባቸዋል። አንዳንድ የመድኃኒት አይነቶችም ቡናን ለሚጠቀሙ ሰዎች አይሰራም ይባላል። በዚህም ምክንያት ታዲያ አንዳንድ የመድኃኒት አይነቶችን ስንጠቀም አስቀድመን ቡናን መተው ይኖርብናል። ከዛ ጎን ለጎን ግን የሕክምና ባለሙያዎችንም ማናገር ይጠበቅብናል።